ጸጋን አገኘ ሕይወትን ተቀበለ። ጸጋን አገኘ ሕይወትን ተቀበለ። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል አቤቱ አንተ እናከብርሃለን፣ እናመሰግናለን እግዚአብሔር። አቤቱ አንተ እናከብርሃለን፣ እናመሰግናለን እግዚአብሔር። ጸጋን አገኘ ሕይወትን ተቀበለ። ጸጋን አገኘ ሕይወትን ተቀበለ። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል አቤቱ አንተ እናከብርሃለን፣ እናመሰግናለን እግዚአብሔር።
ናት መሪጌታ ቀሲስ ኃይለአብ፣ አበው ዲያቆናት፣ የእግዚአብሔር ልጆች ወንዶቹም ሴቶቹም ሕፃናትና አዋቂዎች በሙሉ፣ እግዚአብሔር ፈቃዱ ሆኖ በተደጋጋሚ እንደሚነገረው ከባዶ ተነስታችሁ የእግዚአብሔር መንፈስ ቅዱስ መሳሪያዎቹ ናችሁ። በፍቅር በመከባበር ይህን ቤት ከእግዚአብሔር ተቀብላችሁ በእግዚአብሔር ፈቃድና ኃላፊነት እናንተ የእሱ መሳሪያዎቹ ናችሁ። አድሳችሁ ጠብቃችሁ ከዚህ ዕለትና ሰዓት ላደረሳችሁ ለእግዚአብሔር ክብርና ምስጋና ይግባው። እንኳን ደስ አላችሁ። ዘመናት የማያልቁበት እግዚአብሔር እዚህ እንዳደረሳችሁ እንደገና ከልጆቻችሁና ከልጅ ልጆቻችሁ ጋር ቀጣዩን 10ና 15 ዓመታት ደግሞ አክብራችሁ የብር ኢዮቤልዩ ከዚያም አልፎ ደግሞ የወርቅ በዓላችሁን ለማክበር እንዲያበቃችሁ ቅዱስ ፈቃዱ ይርዳን። በዚህ ዛሬ በምናከብረው የአስርት ዓመታት ጉዞ በዓል ላይ በጣም ብዙ፣ በጣም ብዙ ጊዜ ይህ ብፁዕነታቸው የለበሱት ልብስ ከነቀቡ ተሰርቶ መጣ። ሙሉ ልብስ አሰፍተው አምጥተውልናል። ያው ቅድም አባታችን አልነገርናቸውም፣ ሲያዩ ደነገጡ። እሳቸው ምን ማለት ነው አሉና፣ ያው እንግዲህ ለብፁዕ አቡነ ዲሜጥሮስ አይበዛም አልኳቸው። ያው በዓል ባለፈው እንደተነጋገርነው የዲያቆናት ልብስ ሁሉ ተሰፍቶ መጥቷል። ሁሉም ተስተካክሎልናል። ሌላው ብዙ ነገር አለ። ምድር ቤት በምንቆይበት ጊዜ ደግሞ የምንነጋገረው ነገር ይኖራል። አሁን በቀጥታ ወደ አባታችን ወደ ብፁዕ አቡነ ዲሜጥሮስ ቡራኬና አባታዊ ምክር ትዝታቸውን የሚነግሩን ካለ ወደ እሳቸው ወስዳቸዋለሁ። ብፁዕ አባታችን።
ምንተ እብል ወምንተ እትናገር ይላል ቅዱስ ዮሐንስ አፈወርቅ። የተከበሩ አባት መላከ ገነት መምህር ሰናይ፣ የተከበሩ አባት መሪጌታ ተስፋ ማርያም፣ የተከበሩ አባት ቀሲስ ቃለአብ፣ እንዲሁም የተከበራችሁ ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን አረፈዳችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ይሄ ዘመነ 50 ማለት የ50ው ቀን እስኪያበቃ ድረስ የክርስቶስን ትንሣኤ እያበሰርን ነው ሰላምታችን የምንለዋወጠው። እና በእውነቱ እጅግ በጣም በሚገርም ሁኔታ surprise የሚለውን ቋንቋ የተረዳሁት ዛሬ ቀን ብቻ ነው። ምክንያቱም ብዙ በጣም ያልጠበቅኩት ነገርና በዚህ ሳምንት ብዙ ነገሮች ሳይገባኝ እንደው በእግዚአብሔር የተላኩ ደጋግ ወገኖቻችን ብዙ ስጦታ አበርክተውልኛል። ባለፈው የዛሬ 10 ቀን አካባቢ ይመስለኛል መላከ ገነት እና ሌሎች ወንድሞች ወደ ኢየሩሳሌም ሲሄዱ አንድ ተሰጠችኝ። ድሮ ይህንን ጵጵስና ስቀበል አይከን ነበረችኝና እሷ ሀብሏ ተበጠሰችብኝና እንግዲህ $100 ቢሆን ነው እንደምንም ብለው ይዘው ይምጡ ብዬ ነገርኳቸው። በፎቶግራፍ በኢሜል ላክልኝ አሉ። ላኩላቸው። ለወንድማችን ለዘማሪ አብይ ነው የላኩት። ቅዳሜ ዕለት መሪጌታ ተስፋ ማርያም ልከውልኝ ጠዋት እሑድ ዕለት ቀድሰን ስንወጣ ከኢየሩሳሌም ይኸው መጥቶልሃል ተብዬ ወዲያውኑ ይሄ ተሰጠኝ እና በጣም surprise ሆንኩኝ። እንደገና ደግሞ በ15 ቀኑ ይሄ ከላይ እስከታች ያለው ይሄ ደግሞ በጣም የሚገርም ነገር፣ እግዚአብሔር ጸጋ መንፈስ ቅዱስን ያልብሳችሁ፣ ቤታችሁን በበረከት ይሙላ። አባቶቼ፣ ወንድሞቼ፣ እህቶቼ፣ እኔ ወደዚህ የምመላለሰው በራሴ በግሌ ከጻድቁ ከአቡነ ተክለ ሃይማኖት ባገኘሁት ምስጢራዊ የሆነ በረከት ነው። ጻድቁ ተክለ ሃይማኖት ለእኔ ብዙ ስራ ሰርተውልኛል። ከብዙ ነገር እንደው አላስረዝምም። አንድ ጊዜ ዋልድባ እያለሁ በጣም አደገኛ የሆነ ሕመም ታመምኩ። ዋልድባ ደግሞ ኪኒን መዋጥ የለ፣ ሕክምና መታከም የለ። ታሞ ታሞ መዳን ወይም መሞት ነው። እና ታምሜ በጣም ብዙ ስሰቃይ አንድ እናት ከተክለ ሃይማኖት ቤተ ክርስቲያን ለጸበል የመጡ ወደ ዋልድባ በመቀነታቸው ቋጥረው ይመስለኛል እንግዲህ ታምሜያለሁ። ሰዎች እያዘኑ ስለ እኔ እንዲሁ ድንገት ሲነጋገሩ ማን ታሞ ነው? አንድ ልጅ ነበረን እንደው ታመመብን እና ደግሞ አይሞት አይድን በጣም ብዙ ጸናበት አሉ። አረ የተክለ ሃይማኖት እኮ እምነት አለኝ፣ ይህን ወስዳችሁ አጠጡት ይድናል አሏቸው። እንደው መንፈስ ቅዱስ ልኳቸው አመጡና ያንን ሲግቱኝ ወዲያውኑ ሌላ እህል በልቼ አላቅም፣ ምንም ነገር ቀምሼ አላቅም። ቢያንስ አንድ 40 ቀን ይሆነኛል እንዲሁ እንዲሁ ትንሽ ትንሽ ውሃ አልፎ አልፎ እጠጣለሁ እንጂ በጣም ተቸግሬ፣ በዚያው ሰከንድ በዚያው ደቂቃ ልክ ከጋለ እንትን ብረት ምጣድ ላይ ውሃ እንደመጨመር እንደዚህ ጨጓራዬ ውስጤ ተሸሸሻልና ወዲያውኑ ሕይወት ለበስኩኝ። ተመልከቱ።
በዚያ ሕመም ተይዘው ሂደዋል፣ እግዚአብሔር ጠርቷቸው። እኔን ግን በጻድቁ ቦታ በአቡነ ተክለ ሃይማኖት አማካኝነት እንዲህ አድርጎ በሕይወት እንድቆም አድርጎኛል። ከዚያ እኔም ያችን ቃል ኪዳን ጠብቄ ደብረ ሊባኖስ ሄጄ ተግባረኛ ሁኜ እንደው አባቴን አገለግላለሁ ብዬ ለተወሰነ ጊዜ በዚያች ቦታ እያገለገልኩ እያለ እሳቸው እንደገና ወዳላሰብኩት፣ ወዳላሰብኩት፣ ወዳላሰብኩት እየወሰዱ ዛሬ ካለሁበት ደረጃ ደርሻለሁ። ስለዚህ እኒህን አባት እጅግ በጣም ባለውለታዬ፣ እንደው በጣም እንደ እመቤታችን፣ እንደው እመቤታችን መቼም እንደ እናቴ ነው የማያለው፣ ከወላጅ እናቴ ነው የምትመስለኝ ራሷ እንደው፣ እና እንደዚያ አድርጌ የማያቸው ትልቅ አባት አቡነ ተክለ ሃይማኖት ናቸው። በዚህ ምክንያት ወደዚህ የምመጣው ያ ፍቅር ስላለኝ ነው። እናንተም ደግሞ ስለምትቀበሉኝ በደስታ እንዲሁ ስመጣ ደስ ትሉኛላችሁ እና በዚህ ምክንያት እመላለሳለሁ እና እናንተ ደግሞ ይህን ከውለታ ቆጥራችሁ የማይገባኝን ይህንን መልካም ነገር በማድረጋችሁ እግዚአብሔር አምላክ ለእናንተ መልካም ዕድል ይስጣችሁ። እግዚአብሔር ይጠብቅልን። እኔን ከሞት እንዳዳኑኝ እናንተንም ደግሞ ከተለያየ አደጋ ይጠብቋችሁ ጻድቁ ተክለ ሃይማኖት። በእውነቱ የዛሬው በዓል እንግዲህ 10ኛ ዓመት በዓል የሚከበርበት ነው እና ዛሬ የማከብረው እኔ ልብስ የለበስኩበት ቀን ነው ብዬ ነው በእውነት። እና እግዚአብሔር ይጠብቅልኝ። አምላካዊ በእውነት በእውነት ጨምሮ ጨምሮ እንደው ይህን ቤተ ክርስቲያን ከክብር ወደ ክብር፣ ከደረጃ ወደ ደረጃ ያድርስልን። በአጠቃላይ ካህናቱ፣ ዲያቆናቱ፣ በዚህ የተሰበሰባችሁትን ሁሉ አምላክ አበው ይጠብቅልን። እንግዲህ በእውነቱ እንደምታዩት ይህንን ለብሰህ ዛሬ ቀድሰህ እንድታቆርብ ተብለሃል ተብሎ ነው መልእክት የደረሰኝ። አይ እንዲያው ይገርማችኋል። ያው ማህሌቱን ቆመው ሲያንጎራጉሩት የነበሩ ወንድማችን መሪጌታ እንዲያው በእሳቸው ድምፅ አብሬ ያልኩ እየመሰለኝ ያለ የሌለችኝን ድምፅ እዚያች ላይ ጨረስኳት። አይ እንግዲህ እርስዎን እየተከተልኩ ድምፄ ተዘግቷል ይዋሱኝ ዛሬ ብዬ እሳቸው ቀድሰው እንዲያቆርቡን በዚህ ለዛ ባለው እንደው ጣዕም ባለው ጉሮሯቸው በእውነቱ በእሳቸው አገልግሎት ሳትረኩ እንደማትቀሩ ሁላችሁም በእውነት ደስ እንደተሰኛችሁ ነው የማስበው። እግዚአብሔር ለእሳቸውም ዕድሜ፣ ጤና፣ ሰላም ይስጥልን። መሪጌትነት እንደገና ደግሞ ቀድሶ ማቆረብ ይሄ ሙሉ አገልግሎት ይባላል። በኢትዮጵያ አንዲት ብቻ ነች። መሪጌታ ከተባለ ቀድሶ ማቆረብ አይችልም። እሳቸው ግን እግዚአብሔር ጸጋውን አልብሷቸው ቄስም ናቸው፣ መሪጌታም ናቸው። በእውነቱ በጣም ይሄ መታደል ነው እና እኒህ እንዲህ ያሉ አባቶችን በእውነቱ ጥሩ አድርገን መጠበቅ አለብን። ሌላው ቀሲስ ቃለአብ በእውነቱ ከቶሮንቶ ጀምሮ ነው የማውቃቸው። ቶሮንቶ ቅድስት ማርያም እየመጡ በእንግድነታቸው እዚያ ያስቀድሱ ነበር እና እንደው ግርማ ሞገሳቸው ደስ ይላል። መቅደስ ግቡ እያልናቸው እዚያ ለብዙ ጊዜ ከኛ ጋር ቆይተው ነበረ እና ላልተወሰነ ጊዜ ስለጠፉብኝ የት ሂደው ይሆን እያልኩ ነበረ። ስመጣ እዚያ አገኘኋቸው እና እግዚአብሔር ይጠብቅልን። ቀድሶ ዲያቆኑ ነው የቀደሰው፣ ልጃቸው ነው ተብሏል። ሙሴ ይባላል። እግዚአብሔር ይጠብቅልና ተብሏል። እንግዲህ ሌሎቹ እንግዲህ ዲያቆን መላኩ፣ ዲያቆን በሱ ፈቃድ፣ ዲያቆን ሳምሶን፣ እንዲሁ ደግሞ ሌላ ዮሴፍ የሚባሉ ዲያቆን ደግሞ አሁን መጥተዋል። እነሱን ሁሉ እግዚአብሔር ይጠብቅልን፣ እድሜ ይስጥልን። እኔ አላበዛም። አሁን እዚህ ላይ እንግዲህ ላቋርጥ ነኝ። ዛሬ እንደምታውቁት ቅድም ጠቀስ እንዳደረኩላችሁ የጻድቁ የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ነው። እኒህ አባት ሙሉ ታሪካቸው በገድላቸው ተጽፎ ስላለ ገድላቸውን እየወሰዳችሁ ብታነቡት ያስደስታል። እንግዲህ በእውነቱ እግዚአብሔር ለቅዱሳን የሰጠውን በረከት ምን ትሉታላችሁ? አሁን እኔ ልሞት ስል በእሳቸው ቃል ኪዳን ዳንኩኝ። ይሄ ትልቅ ምስክርነት ነው። እንግዲህ አባት ያላየኋችሁም ካላችሁ፣ ከቶሮንቶ የመጣችሁ፣ ከሞንትሪያል የመጣችሁ፣ ከተለያየ ስፍራ የመጣችሁ ሁሉ በእውነቱ እግዚአብሔር ያክብራችሁ፣ ክብር ያድላችሁ። እዚህ ላይ
ብፁዕ አባታችን ቃለ ሕይወት ያሰማልን። ከዚህ ቀጥለን ወደ አቶ ማስረሻ እንሄዳለን። የቤተ ክርስቲያናችን ሊቀመንበር አቶ ማስረሻ መድረኩን ይረከባሉ።
አባታችን አቡነ ዲሜጥሮስ፣ የዚህ ቤተ ክርስቲያን የበላይ አስተዳዳሪ አባታችን መምህር ሰናይ፣ አባቶች፣ ዲያቆናት፣ ከሞንትሪያል ከቶሮንቶ የመጣችሁ እንግዶች፣ እንዲሁም የዚሁ የአቡነ ተክለ ሃይማኖት ምዕመናን እንደምን አደራችሁ፣ እንደምን አረፈዳችሁ። የዛሬ 10 ዓመት የዛሬውን አይነት በዓል እናከብራለን ብለን አናልምም ነበር። ምክንያቱም